ደግ ሰው ሌላ ደግ ሰው እንዲጠፋ አይፈልግም። አንድ ፈረሰኛ ወደ አንድ ከፍተኛ ተራራ ይጓዝ ነበር። ወደ ተራራውም ወገብ ላይ ሲደርስ አንድ ምስኪንና አንድ እግሩ ሽባ የሆነ ሰው እንደ አቅሙ ቋጥኙን እየቧጠጠ ለመውጣት ሲፍጨረጨር ያገኛል። ፈረሰኛውም ሰውየውን እንዲህ አለው።
ወዳጄ፣ ይህንን የሚያክል ተራራ እንዲህ ተንፏቀ የሚሆን አይደለም። ና ፈረሴ ላይ ላውጣህና አፈናጥጬ ልውሰድህ።
ፈጣሪ የባረከ ሰው ነህ፣ ግን ስጋቴ እንዳላጣብብህ ነው። ለማፈናጠጥ ይበቃል ብለህ ነውን?
ችግር የለም፣ እንደምንም ተጣበን እንወጣዋለን እንጂ በዚህ ሁኔታማ በፍጹም ጥዬ ልሄድ አልፈልግም። ግፍ ይሆንብኛል። አይሆንም። ሰው ባይኖር እንኳን ተራራው ይታዘበኛል። ና ናውጣ፣ ግድ የለም።
ፈጣሪ ምስክሬ ነው። ለእኔ የተላኩ ዳዳይ መልአክ ነህ። አምላክ ውለታህን ይክፈል።
ፈረሰኛውም ሰውየውን ተሸክሞ ፈረሱ ላይ ያስቀመጠውና ተራራውን መውጣት ተያያዙት። ጥቂት እንደሄዱ ሰውየው
ወዳጄ፣ ቅድም እንደፈራሁት በጣም ተጣበናል አይደል? ብወርድልህ ይሻላል።
ኧረ ኧረ እንደሱም አይሆንም። ባይሆን የተወሰነውን ዳገት እኔ በእግሬ ልሞክረው፣ አንተ ፈረሱን ያዝ።
ሰውየው እየጋለበ ዳገቱን እየወጣ እየራቀ ሄደ። ፈረሰኛውም በእግሩ ዳገቱን ተያያዘው። ሆኖም ባለፈረሱ እየራቀ ሄደ። ፈረሰኛውም ስጋት እየገባው በተቻለው ፍጥነት ሊከተለውና ሊጠጋው ቢሞክር ሰውየው ፈረሱን የባሰ አፈጠነው። ፈረሰኛውም መጣራት ጀመረ።
ወንድሜ እባክህ ስማኝ፣ ወንድሜ አንዴ ቆይ ስማኝ
ቢለውም ወይ የሚለው ሰው ግን አጣ። ሰውየው ፈረሱን ይዞ ሊጠፋ መሆኑ ለፈረሰኛው ገባው።
አንተ ሰው፣ አንተ ሰው ግድ የለም ፈረሱን ይዞ ትሄዳለህ፣ ችግር የለም። ግን እባክህን አንድ ነገር ቆም ብለህ ስማኝ እባክህን። እንደማልደርስብህ ታውቃለህ። ጆሮውን ብቻ አውሰኝ እባክህን
ሲል ለመነው። ሰውየው ርቀቱን በደንብ ካረጋገጠ በኋላ
እሺ፣ ምንድን ነው ልትነግረኝ የፈለግከው?
አደራህን ይህን አሁን እኔን የሰራኸኝን ነገር ለማንም ሰው እንዳትናገር፣ አለበለዚያ ደግ የሚሰራ ሰው ይጠፋል። ደግ ሰው በምድር ላይ ይጠፋል። እባክህን ለሌላ ሰው አትናገር
ብሎ ጠንካራ መልእክት አስተላለፈ። ደግ ለሰራልን ሰው በምስጋና እንክፈለው። ደግነት መልካም ነው። ደግ መስራት ለራስ ነው።